ኤፉዬ ተገደለች ወይስ በህይወት አለች? የሁላችሁም ጥያቄ ነው። እንደገና ደግሞ ያፌት እህቱን ለማጽናናት ወስዳለሁ እያለ ነበረ። ነገር ግን ናታን አይሆንም ብሎ አይሆንም እንደሚል ናታንን ለማናደድ የሚያደርገው ነገር እንደሆነ ሁላችንም እናውቃለን። ኤፉዬ ምን ገጠማት የሚለው ደግሞ ግራ የተጋባችው አብረን የምናይ ይሆናል። ኤፉዬ በህይወት አለች ወይስ በህይወት የለችም የሚለው ነገር ደግሞ የሁላችንም ሀሳብ ስለሆነ አብረን የምናይ ይሆናል። ኤፉዬ እንግዲህ ታውቃላችሁ ቤዛ ልታስገድላት እንደምትዝትና ለማስገደል ሌላ ሰው እንደቀጠረች ሁላችሁም ታውቃላችሁና ኤፉዬ ሌላ ሰው ለማስገደል የቀጠረችው ሰውዬ እንግዲህ ኤፉዬ ሊወጋት በቃ እሷን እየተከታተላት እንደሆነና ሁሉንም ነገር እንዳው በቃ ሁሉንም ነገር ሊያስተካክል ማለት ለመግደል ቦታ ቦታ ለማስቀመጥና ከዚያ በኋላ እበር ላይ ሬሳዋን እበር ላይ እንድትጥል ብለዋለች ማለት ነው። ቤዛ በጣም ጨካኝና አረመኔ ናት። ይሄንን እንግዲህ ያፌት ቢያቅ ራሷ ቤዛን አንጠልጥሎ እንደሚገላት ምንም አይነት ጥርጥር የለም። እንግዲህ ፂ ደግሞ በጣም ከባድ ውስጥ ናት። ምንም አይነት ማስታወስ አትችልም። ምንም ምንም የምታስታውሰው ነገር የላትም። ጭራሽም እዚህ እኔ class ሴት class ትቀመጣለህ እንደ ሚስትህ እዛ እየጠበቀች አይደል እንደ እያለች ናታንን በጣም ቁም ስቅል አሳጥተዋለች። ናቱ ደግሞ እንግዲህ ከኤፉ class ኤፉዬ ጋ ቁጭ ብሎ ነበረ። በቃ ልሂድ እኔ ኤፉዬ ሲላት ነበር ማለት ነው። እሷ ደግሞ ትተራረባላችሁ እያለች ነበር። እንግዲህ ቤዛ ለማስገደል ያቀደችው ሰውዬ እንግዲህ ኤፉዬን እየተጠባበቀ ባለበት time እንግዲህ ፂ ታማ ወድቃ ነበረ። ያፌትም መጥቶ ስለነበረ በር ላይ ቢኒ አግኝቶት ነበረ። ቢኒ በጣም ደንግጦ እየሮጠ መጥቶ አንቺን ነው እንዳያሰቃይሽ አንቺን ነው እንደ እያለ በጣም እየጮኸ ነበረ። እንግዲህ ቤዛና ሉሊት እንደሁም የቤዛ ጓደኛ በቃ አክባር እየጠበቁ ነው። ሬሳው ይወረወርል ሬሳው ይሄ ይመጣልናል እያሉ በጣም እየጠበቁ ባሉበት time ነው እንግዲህ በቃ በር የተቆረቆረው። ስለዚህ ሉሊት ደግሞ እኔ ከፍታለሁኝ የተሻልኩ ነኝ እኔ ነኝ የምከፍተው እያለች በቃ በጣም በደስታ እየተጠባበቀች ነበረ። ናታን ደግሞ እህቱን ለማስታመምና እህቱ ያለችበት ሁኔታ ግራ አጋብቶታል። በዛ ላይ ደግሞ ምንም ነገር አለማስታወሷ ምንም ነገር ትዝ እንዳማይላት ማወቁ በጣም ነው የገረመው። ሉሊት እንግዲህ በጣም ደስ ብሏታል። ቤዛ ኤፉዬን ልታስገድላት እንደሆነ ስታቅ እንግዲህ ቤዛ ስልክ እየደወለች ለሚገላት ሰው በጥንቃቄ መሳካት አለበት፣ አንድም ስህተት ማየት አልፈልግም እያለች እየዛተች ነበረ። ነገር ግን እንግዲህ እሷ ትወጣለች አትወጣም የሚለው ጉዳይ ግራ ጋብቷታል። እዚህ ጋር ቆመው የኤፉዬን አስክሬን እየተጠባበቁ አሁን ካሁን በር ይቆረቆራል። እንደውም ደስታችንን ውስኪ እንጠጣለን በቃ እያሉ ነበር። እንግዲህ ቤዛ ትልቅ ስህተት የምትሰራው ነገር ምንድን ነው? ያፌትም እዛ ጋ በጣም እያስጨነቃት ነው። ነገር ግን ትልቅ ስህተት የምትሰራው ምንድን ነው? ናታንን ከልክ በላይ ስለምታፈቅረው እንግዲህ ኤፉዬ ከሌለች እኔን ምንም አማራጭ ስለሌለው እኔን ያፈቅረኛል፣ እኔ ጋር በጣም ይሆናል። አሁን ላይ እኔ ጋር መሆንና አብሮ ማሳለፍ ያልቻለው ኤፉዬ ስላለች ነው። ኤፉ ከሌለች ደግሞ የበለጠ ያፈቅረኛል፣ ይወደኛል ብላ የምታስብ ስለሆነች መሰለኝ። እንግዲህ ሉሊት በጣም ደስ ካላት ነገር ምንድን ነው የኤፉዬ መወገድ ነው። ሌላው ነገር ደግሞ ቢኒ በጣም እየሮጠ ተጨንቆ ነበር ወደ እየሮጠ የመጣው ምክንያቱም የገዛ ጓደኛውን በር ላይ ስላገኘው በጣም ደስ ብሎት ነው። ማለቴ ደስ ያለው ያፌት ነው። ያፌት ደስ ብሎታል፣ እየተሳለቀ ነበር ወደ ቤቱ የሄደው።
እንግዲህ ቤዛ ካሁን ካሁን ተገደለችልኝ አልተገደለችልኝ እያለች ከገዳው ጋራ እንግዲህ ስልክ እየተደዋወለች ነበር። ስልኬን አያውቀውም፣ ማንም በማያውቀው ስልክ ቁጥር ነው እኔ ስራውን የምሰራው ብላለች ማለት ነው ቤዛ። እንግዲህ በጣም ከባድ ችግር ውስጥ ገብታለች ማለት ነው። ምክንያቱም ለማስታወስ እየሞከረች የተለያዩ አጥሞች፣ የተለያዩ ነገሮች ነው የሚታያት። እንዲሁም ምስል የወረወረቻት ልጅ ምስል ሽንት ቤት እዛ ሽንት ቤት ስትገባ ለማስታወስ እየሞከረች ነበር። ናታን ደግሞ ከእሷ ጋር መራቅ አልነበረብኝም፣ የኔ ጥፋት ነው፣ ከእሷ ጋር እዚሁ ቁጭ ብዬ እሷን ማስተመም ነበረብኝ ያለ ነበርና ኤፉዬ ሁሉም ነገር እየሆነው ለበጎ ነው የሚሆነውም ወደፊት ለበጎ ነው፣ ሁሉም ነገር ለበጎ ነው ብላ ትላለች። እና ቤዛና ያፌት ምንድን ነው የሚያገናኛቸው? ለምንድን ነው እንደዚህ እንደ ጠላት ሁል ጊዜ አንድ ቀን ፍቅር ሆነው የማያውቁት የሚለው ጉዳይ ደግሞ እንግዲህ ያፌት የቤዛን አባት ለመበቀል ሲል እንግዲህ አባቷ በሕይወት ባይኖርም እንግዲህ አባቷንም የገደለው ያፌት ነው። ነገር ግን አባትሽን የገደለው ያፌት ነው ብለው አልነገሯትም። አባቷን ለመበቀል ሲል ምንም ነገር አድርጎ አባቷን ገሎታል። አሁን ደግሞ ቤዚ ደግሞ ምንም ነገር የምታውቀው ነገር የለችም ማለት ነው። ቢኒ ደግሞ ያ ጨካኝ ነው እንደዚህ ያደረጋት፣ እንደዚህ እንድትሆን ያደረጋት ምናምን እያለ በጣም እየጮኸ ነበረ። ምን እየተፈጠረ ነው? ምን እየሆንክ ነው? የተፈጠረውን ነገር አትናገርም እንደ እያለችው ነበር ኤፉዬ። ያ ጨካኝና አረመኔ መጥቶ በር ላይ አገኘሁት እና በዚያ ምክንያት ነው ምናምን አለ። ኦ ለካ እሱም አለ። እኛ እኮ ግራ በእኛ ነገር ተጠምደን እሱን እኮ ረሳ ነው፣ እሱ ግን እኛን አይረሳም እያለች ትል ነበር ማለት ነው ማለት ኤፉ እንግዲህ ተኝታ ለወንድሟ ምክር ስታስተላልፍለት ነበር። እሱም ምክሩ ምንድን ነው ብትሉ፣ ለምንድን ነው ከትዳርህ ጋር ማትግባባው? ለምንድን ነው የተሻለ ነገር አንተ የማይገባህ? የበፊቱ ጺን መታለች ማለት ነው። በፊት ጺ ረባሽና በጣም አስቸጋሪ፣ ወንድሟን የምትደበድብ የምትመታ፣ ታላቅን የማታከብር አይነት ባህሪ ነበራት። አሁን ግን ሁሉ ነገር ተቀይሮ የስነ ምግባር እመቤት ሆናለች ማለት ነው። እንግዲህ ሉሊትና ቤዛ ምን ይገጥማቸው ይሆን? አሁንም በር በር ሄደው ሉሊት እኔ ነኝ የምከፍተው፣ እኔ ነኝ ደስታውንም ከፍቼ የማየው ብላ ምን እንግዲህ በር ላይ ምን ገጠማት የሚለውን ምና ይሆናል ማለት ነው እንግዲህ። በጣም ደንግጣለች። በጣም ነው የደነገጠችው ማለት ነው። ሉሊት በጣም ደንግጣለች። ያየችውን ነገር ማመን አቅቷታል። ኤፉዬ ምንም እንደማትሆን ተስፋ አደርጋለሁ። ሰላም ሰላማችሁ ብዝት ይበል። Like፣ subscribe።